ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን ክብሩን ማያዬ።
ተወዳጅ አርቲስቶቻችንና ልጆቻቸው። ልጆች ከፈጣሪ የሚሰጡን ትልቅ ስጦታዎች ናቸው። ወልዶ መሳም መታደል ነው። በሀገራችንም አባቶቻችን ሲመርቁ ለቁም ነገር ያብቃችሁ ወልዳችሁ ሳሙ ይላሉ። ታዲያ በሕይወታችን ከሚያስደስቱን አጋጣሚዎች ሁሉ ልጅ እንደ መውለድ የሚያስደስት ነገር የለም። አምሳላችንን ማየት ትልቅ ጸጋ ነው፣ ከፈጣሪ የሚሰጥ ትልቁ በረከት። አብዛኛውን ጊዜ ታዲያ ልጆች የወላጆቻቸውን መልክና ባህሪ ይወርሳሉ። ለአርቲስቶች ልጅ መውለድ ትልቅ ፈተና አለው። በተለይ ልጅ ሲወልዱ ተያይዞ የሚመጣውን ውፍረትና ለልጆች መስጠት ያለባቸው ጊዜ በስራቸው ላይ ተጽዕኖ ማሳደሩ የማይቀር ነገር ነው። በውጭው ዓለምም ታላላቅ አርቲስቶች በወጣትነት እድሜያቸው ሕፃን ልጅ መውለድ ያስፈራቸዋል። ለሴት ልጅ ደግሞ የእድሜን ጉዳይ ስላለ አብዛኛው አርቲስቶች 30ዎቹን የእድሜ ክልል ካለፉ በኋላ ይወልዳሉ። አንዳንዶቹም ሕፃናትን በማደጎ በመቀበል እንደ ልጃቸው አድርገው ያሳድጋሉ። በሀገራችንም ያሉት ተወዳጅና ዝነኛ አርቲስቶቻችን በተለይም ሴት አርቲስቶች ሕፃን ልጅ መውለድ ከስራቸው ጋር እንደሚጋጭባቸው ቢናገሩም የእድሜ ጉዳይ አለና እንደ ውጪዎቹም ባይሆን ትንሽ ቆየት ብለው ይወልዳሉ። ታዲያ ከወለዱ በኋላ ከሚዲያው መጥፋታቸው የተለመደ ነው። አንዳንዶቹ ታዲያ ልጆች ከወለዱ በኋላ የሚመጣባቸውን ውፍረት የተለያዩ ስፖርታዊ እንቅስቃሴዎችን በመስራት ወደ በፊት አቋማቸው ለመመለስ ይጥራሉ። አንዳንዶች ደግሞ ቀስ እያሉ ውፍረታቸውን ይቀንሳሉ። አሁን አሁን social media ትልቅ ተጽዕኖ እየፈጠረ እንደሆነ ሁሉም የሚስማማበት እውነት ነው። አርቲስቶቻችን ታዲያ በ social media ው ላይ ትልቅ የሚባል ተጽዕኖ ፈጣሪዎች ናቸው። ድሮ ድሮ በፌስቡክ ምስሎቻቸውን በመልቀቅ ለአድናቂዎቻቸው ያጋሩ ነበር። ከቅርብ ጊዜ በኋላ ግን ብዙዎቹ አርቲስቶች በሚዲያ በሚቀርቡበት ጊዜ ፌስቡክ እንደማይጠቀሙና የፌስቡክ account ም እንደሌላቸው ይናገራሉ። በአሁኑ ሰዓት አብዛኞቹ አርቲስቶቻችን ኢንስታግራም በሚባለው social media ላይ ፎቶዎቻቸውን ለአድናቂዎቻቸውና ወዳጆቻቸው ያጋራሉ። በኢንስታግራም ላይም ቀላል የማይባል ተከታዮች አሏቸው። በዚህም አማካኝነት የሰርግ፣ መልስ፣ ልደት፣ የፊልም ምርቃት፣ አዲስ ሙዚቃ፣ የተለያዩ ቦታዎችን ሲጎበኙ፣ ሲበሉ፣ ሲጠጡ፣ መኪና እየነዱ፣ ሲተኙ፣ ሲነሱ እንዲሁም ልጅ ሲወልዱ በ social media አማካኝነት ለወዳጆቻቸው ያሳውቃሉ። አሁን አሁን ከመውለዳቸው በፊት ደግሞ baby shower በማዘጋጀት ከወዳጆቻቸው ጋር ፎቶዎችንና ቪዲዮችን ያጋራሉ። ለዛሬም ታዲያ ተወዳጅ አርቲስቶቻችንና ልጆቻቸው በሚል ርዕስ ለየት ያለ የመዝናኛ ፕሮግራም አዘጋጅተንላችኋል። አብራችሁን ቆዩ። ወደ ፕሮግራሙ ከመግባታችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ይህ ታማኝ ሚዲያ ነው።
ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ።
ሰይፉ ፋንታሁንና ቬሮኒካ ኑረዲን። በዚህ ሰዓት ከሀገራችን አሉ ከሚባሉ የሬዲዮ ጋዜጠኞችና የቴሌቪዥን show አቅራቢዎች በግንባር ቀደምትነት የሚቀመጠው ተወዳጁ ጋዜጠኛ ሰይፉ ፋንታሁን ከባለቤቱ ቬሮኒካ ኑረዲን ጋር የጋብቻ ስነ ስርዓታቸውን የፈጸሙት በ2008 ዓ.ም ነው። ከአርቲስቶቻችን ሪከርድ በመስበር በሚገርም ፍጥነት በ3 ዓመት ሶስት ልጆችን ማፍራት ችሏል። ሰይፉ ፋንታሁን በዚሁ ከቀጠለ ልጅ በመውለድ የወርቅ ተሸላሚ እንደሚሆን ጥርጥር የለውም። ጋዜጠኛ ሰይፉ ፋንታሁን በኢቲቪ ሚውዚክ እንዲሁም ለረጅም ዓመታት ታዲያስ አዲስ በሚባለው የሬዲዮ ፕሮግራሙ እውቅናን ካገኘም በኋላም በኢቢኤስ ቲቪ ሰይፉ ሾውን በመጀመር ከሀገራችን የቴሌቪዥን ፕሮግራም አቅራቢዎች ከፍተኛ ቁጥር ያለውን ተመልካች በመያዝ ዝና ማግኘት የቻለ ተወዳጅ ጋዜጠኛ መሆን ችሏል። ባለቤቱ ቬሮኒካ ኑረዲን አይናፋር እንደሆነች የሚናገረው ሰይፉ ብዙ አርቲስቶችንም እንዳጣበሰ ይነገርለታል። የሺ አላሙዲንም የቅርብ ወዳጅ እንደሆነ ይወራለታል። ቴዲ አፍሮና አምለሰት ሙጬ። ተወዳጁ የሙዚቃው ንጉሥ ቴዲ አፍሮ እና ተወዳጇ ሞዴል፣ ተዋናይ፣ ዳይሬክተርና ጸሐፊ የሆነችው ባለቤቱ አምለሰት ሙጬ በትዳር ቆይታቸው ሁለት ልጆችን አፍርተዋል። የመጀመሪያ ልጃቸውም በአባቱ እንደወጣ የሚነገርለት ሕፃን ሚካኤል ቴዎድሮስ የ6 ዓመት ልጅ ሲሆን ሁለተኛው ልጃቸው ደግሞ በእናቷ እንደወጣች የሚነገርላት የማርያም ቴዎድሮስ በአሁኑ ሰዓት የ4 ዓመት ታዳጊ ናት። ወደፊት የወላጆቻቸውን አርአያነት ተከትለው ትልቅ ደረጃ ላይም እንደሚደርሱ ይጠበቃል። ናቲማን። ተወዳጁ ሙዚቀኛ ናቲማን የመጀመሪያ ልጁን ቃላብ ናትናኤልን በሞት እንዳጣ የሚታወስ ሲሆን ከባድ ሐዘን ውስጥ ገብቶ ከሚዲያውም ለተወሰኑ ጊዜያት ጠፍቶ ነበር። ልጅ ማጣት ከባድ ነገር ቢሆንም ከፈጣሪ የተሰጠን ጸጋ ወደ ፈጣሪ መመለሱ ለማናችንም የማይቀር የህይወት ክፍል ነው። ናቲማን ከባዱን ጊዜ በማለፍ ወደ ካናዳ አቅንቶ ከተዋወቃት ካናዳዊት ጋር አዲስ የፍቅር ግንኙነት መስርቷል። በትዳራቸውም መካሻ ናትናኤልን መውለድ ችሏል።
ባባዬ ምንድን ነው?
ሰላም ተስፋዬና አማኑኤል ተስፋዬ። በቅርቡ የመጀመሪያው ወንድ ልጇን በሰላም የተገላገለችው ተወዳጁ አርቲስት ሰላም ተስፋዬ ከባለቤቷ አማኑኤል ተስፋዬ ጋር የጋብቻ ስነ ስርዓታቸውን ከፈጸሙ ከአንድ ዓመት በኋላ የመጀመሪያው ወንድ ልጃቸውን ለመሳም በቅተዋል። የባለቤቷ ወንድም ታዋቂው የሙዚቃ ባለሙያ ኪሩቤል ተስፋዬ እንደሆነና ለስራ ወደ ሀረር ባቀናችበት አጋጣሚ እንደተገናኙ ትናገራለች። ሰላም ተስፋዬ በኢትዮጵያ የፊልም ኢንዱስትሪ ውስጥ ከፍተኛ ተከፋይና ተቀባይነት ማግኘት የቻለች ተወዳጅ የፊልም ተዋናይ ነች። ጎሳዬ ተስፋዬና ገነት ተስፋሁን። ተወዳጁ ሙዚቀኛ ጎሳዬ ተስፋዬ በተሳሳተ ስልክ ከተዋወቃት ባለቤቱ ገነት ጋር በትዳር መኖር ከጀመሩ ረጅም ዓመታትን አሳልፈዋል። በትዳር ቆይታቸውም የአንድ ወንድ ልጅና የአንድ ሴት ልጅ አባት መሆን ችሏል። የመጀመሪያ ልጁ ገብርኤል ጎሳዬ ትምህርቱን ጨርሶ ከአሜሪካ ባገኘው የትምህርት ዕድል በካሊፎርኒያ ሳን ፍራንሲስኮ እየተማረ ሲሆን ሁለተኛ ልጁ ሴት ስትሆን አሜን ጎሳዬ ትባላለች። ጎሳዬ አብዛኛውን ጊዜ በቤት ውስጥ ከልጁና ባለቤቱ ጋር ማሳለፍ እንደሚያስደስተው ይናገራል። ከረጅም ዓመታት ቆይታ በኋላም ሲያምሽ ያመኛል የሚለውን አልበሙን ለአድናቂዎቹ በትግል ያወጣው ጎሳዬ ከእሁድ እስከ እሁድ በሚለው ሙዚቃ ከልጁ ጋር እየጨፈሩ የለቀቀው ቪዲዮ ላይ ጎበዝ ተወዛዋዥ እንደሆነች አሳይቷል። ምናልባት ከሙዚቃው ወደ ዳንሱ ሳታደላ እንዳልቀረችም ብዙዎች ገምተዋል። ሳምሶን ታደሰና ዳግማዊ ፀሐዬ። ተወዳጁ የፊልም ተዋናይ ሳምሶን ታደሰ ወይም ቤቢ በኢትዮጵያ የፊልም ኢንዱስትሪ ታላላቅ ከሚባሉት የፊልም ተዋናያን ይመደባል። ባለቤቱን ድምፃዊት ዳግማዊ ፀሐዬንም በኢትዮጵያን አይደል ውድድር ላይ ካያት በኋላ እንደተዋወቁና ወደ ትዳር እንደገቡ ተናግሯል። ሳምሶን ታደሰና ዳግማዊ ፀሐዬ በትዳር ቆይታቸው በቅርብ ከወለዱት ወንድ ልጅ ጨምሮ ሶስት ልጆችን ማፍራት ችለዋል። የሶስተኛ ልጃቸው የክርስትና ቀን ላይም ተወዳጁ የፊልም ተዋናይ ሰለሞን ቦጋለ የክርስትና አባት በመሆን ከሳምሶን ጋር ያለውን ወዳጅነት አጠናክረዋል። ተወዳጁ የፊልም ተዋናይ ሰለሞን ቦጋለም በአሁኑ ሰዓት ከባለቤቱ ጋር አብሮ ባይሆንም የሁለት ልጆች አባት መሆኑን በሚዲያ ላይ ተናግሯል። እፀዮት አበበና ተስፉ ስንታየው። ተወዳጇ የፊልም ተዋናይት እፀዮት አበበ ከቀድሞ ባለቤቷ ተስፉ ስንታየው ጋር በትዳር ቆይታቸው ሁለት ልጆችን አፍርተዋል። እፀዮት አበበ ከባለቤቷ ጋር ግንቦት 23 2004 ዓ.ም የጋብቻ ስነ ስርዓታቸውን የፈጸሙ ሲሆን ከ5 ዓመት በኋላ በ2009 ተለያይተዋል። በትዳር ቆይታቸውም ሁለት ልጆችን ማፍራት ችለዋል። ማክዳ አፈወርቅና ሄኖክ። ተወዳጇና መልከ መልካሟ የፊልም ተዋናይ ማክዳ አፈወርቅ ከባለቤቷ ሄኖክ ጋር በትዳር ቆይታዋ ሁለት ልጆችን ማፍራት ችላለች። የመጀመሪያ ልጇን ኤሊያና ሄኖክን በ2006 ዓ.ም፣ ከአንድ ዓመት እረፍት በኋላ በ2007 ሁለተኛ ልጇን ሊሊያ ሄኖክን ወልዳለች። በሰራቻቸው የአማርኛ ፊልሞች በብዙዎች ዘንድ ተወዳጅነትን ማትረፍ ችላለች። ከሰሞኑ በወላጆችና ሕፃናት ላይ የሚያተኩር ወላጅነት የተሰኘ አዲስ የቴሌቪዥን show ጀምራለች። ሃናን ታሪክና መልአከ ብርሃን። ተወዳጇና መልከ መልካሟ የፊልም ተዋናይ ሃናን ታሪክ የሁለት ልጆች እናት ስትሆን የመጀመሪያ ልጇን ክርስቲያን መልአከ ብርሃንን ከ2 ዓመት በፊት በስዊድን የወለደች ሲሆን ሁለተኛ ልጇን በያዝነው ዓመት በሰላም ተገላግላለች። በቅርቡ በኢንስታግራም ከፍተኛ ቁጥር ካላቸው ኢትዮጵያውያን የአንደኛነቱን ቦታ ከአርቲስት አዲስ ዓለም መረከቧ የሚታወስ ነው። ሄለን በድሉ። ተወዳጇ የፊልም ተዋናይ ሄለን በድሉ ከነጋዴ ባለቤቷ ጋር በትዳር ቆይታዋ ሁለት ሴት ልጆችን ማፍራት ችለዋል። በአሁኑ ሰዓት የመጀመሪያ ልጇ 5 ዓመቷ ሲሆን ሁለተኛ ልጇ ደግሞ 3 ዓመቷ ነው። ሄለን በድሉ በተለያዩ ተከታታይ የቴሌቪዥን ድራማዎችና ፊልሞች ላይ ተወዳጅነትን ማግኘት የቻለች አርቲስት ነች። ዘሪቱ በቀለና ላቃቸው መንግስቱ። በሙዚቃ ዓለም እንደ ክስተት የምትቆጠረው ድምፀ መረዋ ዘሪቱ ከበደ በ1998 ዓ.ም ወደ ሙዚቃ ዓለም በመግባት የብዙዎችን ልብ መያዝ ችላ ነበር። ነገር ግን ወደ ፊልም ትወናን በመግባት ብቃቷን ማሳየት የቻለችው ዘሪቱ እግር ኳስ ተጫዋችና ነጋዴ ከሆነው ባለቤቷ ላቃቸው መንግስቱ ጋር ሶስት ወንድ ልጆችን ማፍራት ችላለች። የመጀመሪያ ልጇ ክርስቲያን ላቃቸው በአሁኑ ሰዓት 12 ዓመቱ ሲሆን ሁለተኛ ልጇ መንግስቱ ላቃቸው የ10 ዓመት ታዳጊ ነው። ሶስተኛ ልጇ ጸሎት ላቃቸው የ7 ዓመት ታዳጊ ነው። ባለቤቷ ላቃቸው መንግስቱ የእውቁ የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋች የነበረውና ከዛም ቀጥሎ አሰልጣኝ የነበረው የመንግስቱ ወርቁ ልጅ ነው። ታሪኩ ብርሃኑና ቃል ኪዳን ጥበቡ። ተወዳጁ የፊልም ተዋናይ ታሪኩ ብርሃኑ ወይንም ባባ ባለቤቱ ቃል ኪዳን ጥበቡም በፊልም ተዋናይነት ትታወቃለች። ታሪኩና ቃል ኪዳን በፊልም ስራ እንደተዋወቁና በዛ አጋጣሚም ጓደኛሞች እንደነበሩ በመጨረሻም ወደ ትዳር እንዳመሩ ትናገራለች። በትዳር ከተጣመሩ 2 ዓመታትን ያስቆጠሩ ሲሆን የአንድ ልጅ አባትና እናትም መሆን ችለዋል። ግሩም ኤርሚያስ። ተወዳጁ የፊልም ተዋናይ ግሩም ኤርሚያስ ከባለቤቱ ጋር ሁለት ልጆችን ማፍራት ችሏል። የመጀመሪያ ልጁ ወንድ ሲሆን ሁለተኛ ልጁ ደግሞ ሴት ናት። ዘቢባ ግርማ። በቅርቡ ገራገር በሚለው ነጠላ ሙዚቃዋ ከፍተኛ ዝናንና አድናቆትን ያተረፈችው የቀድሞ የኛ ቡድን አባል የነበረችው ሙዚቀኛ እንዲሁም ተዋናይት ዘቢባ ግርማ ከባለቤቷ መኮንን ጋር አንድ ሴት ልጅ መውለድ ችላለች። ዘቢብ የመጀመሪያ ልጇን በልጅነት እድሜዋ እንደወለደች ትናገራለች። የልጅቷ ስም ኢዮብ መኮንን ይባላል። ዘቢባ የጥበቡን ዓለም የተቀላቀለችው በልጅነት እድሜዋ ሲሆን በኢትዮጵያን አይደል ላይም ተወዳድራ ነበር። ዘቢብ ከየኛ ሙዚቃ ቡድን ጋር በመሆን የተለያዩ ሙዚቃዎችን ሰርታለች። ከሙዚቃው ባሻገርም በምን ልታዘዝ ተከታታይ ድራማ ላይም ተውናለች። በአሁኑ ሰዓትም ገራገር በሚለው ነጠላ ዜማዋ ከኢትዮጵያ በዩቲዩብ ላይ በአጭር ጊዜ ውስጥ ከፍተኛ ቁጥር ያለው ተመልካችን በማግኘት የአንደኛነቱን ስፍራ በመያዝ ሪከርድ መስበር ችላለች።
ገራም ተልጃ ጉዴ ነፍስ ነገር ገራ ገራ እንዴት አደክልኝ ውደድኛ ገራገር ውድ ያረገህን ፍቅር ረክባ እያባበልኩ በምን ይግላል ወይ አራዳ ጭንቀት መንገዴ ስታሳየ አንተን ውደድ።
ውድ የታማኝ ሚዲያ ቤተሰቦች፣ በመረጃ እጥረት ምክንያት ሳናቀርባቸው ያለፍናቸውን ተወዳጅ አርቲስቶች በሌላ ቪዲዮ እንደምናቀርብ ቃል እየገባን ለእነዚህ ተወዳጅ አርቲስቶችና ልጆቻቸው መልካሙን ሁሉ እየተመኘን እርሶም ያለውትን አስተያየትና መልካም ምኞት comment ላይ በመጻፍ ያጋሩን። ቪዲዮን like ና share በማድረግ ለወዳጆቹ ያጋሩ። እርሶም ወልዶ ለመሳም እንዲያበቃችሁ እየመረቅን የዛሬውን በዚህ አበቃን። ሌሎች የታማኝ ሚዲያ ፕሮግራሞች እንድትመለከቱ እየጋበዝን ተሰነባበትን። ሰላም ለሀገራችን። ወልዳችሁ ሳሙ። ይህ ታማኝ ሚዲያ ነው። ኢትዮጵያችን ለዘላለም ትኑር።
ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ